ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን ዋላችሁልኝ? እንደምን አመሻችሁ? እንደምን አደራችሁ? በሌላ ሀገርም ያላችሁ ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። እኔ እንደምታውቁኝ ጠቃሚ ጠቃሚ ነገሮችን እርግጠኛ የሆንኩበትን፣ የተጠቀምኩበትን፣ ለውጥ ያገኘሁበትን ነገር ሁሉ ነው ለእናንተ ለእህት ለወንድሞቼ ማስተላለፍ የምፈልገው። ይሄንን የማስተላልፈው ነገር ሁሉ በራሴ guarantee ወስጄ ምንም አይነት ችግር እንደማይመጣ ማስተምረውን ነገር ሁሉ እንድትሞክሩትና ጥቅሙንም እንደምታገኙበት እርግጠኛ ሆኜ ስለምናገር ለዛ ነው። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። ለብዙ ለብዙ ዘመናት በ sinus በጣም ስሰቃይ ነበረ። Sinus በበጋም sinus ሲያስነጥሰኝ አፍንጫዬን በጣም እያፍነኝ ነበረ። መተንፈስ አልችልም። Sinus እንድቹ 24 ሰዓት ሲያስነጥሰኝ ነበረ የምከርመው። ያልወሰድኩት መድኃኒት ካለ ነገር በጣም ብዙ አይነት መድኃኒት ወስጄ ምንም አይሻለኝም። በክረምትማ ሰው አየኝ። በክረምት በቃ አፍንጫዬ ሁሉ ታፍኖ ልክ እንደ አስም ሁሉ አስም ነው የያዘኝ እስከ ማለት ደርሼ ነበረ። በጣም በቃ አሰቃያለሁ። ምንድን ነው መፍትሄው እያልኩኝ ያላደረግኩት ያልሄድኩበት ሐኪም ቤት ያልሄድኩበት ቦታ ካለ ንገሩኝ። እውነቴን ነው የምላችሁ፣ እርግጠኛ ነኝ። በተለይ deodorant ነገር ሲሸተኝ ያስነጥሰኛል፣ ያፍነኛል። አቧራ፣ በተለይ አቧራ እንደዚህ ቤት ውስጥ ስናጸዳ ታውቃላችሁ፣ ማዳም ቤት የምትሰሩ ልጆች ልነግራችሁ አይገባም፣ ታውቃላችሁ። አቧራ ሳነሳ በጣም ያስነጥሰኛል። አፍንጫዬን እፍን ምናምን አድርጎ በቃ ስሰቃይ ነበር የምኖረው። ኬሚካል ነገር ሲሸተኝ እቃ ሳጥብ ጀቬል እንደ የተለያዩ ኬሚካሎችንም ስጠቀም እቃ ሳጥብ በጣም ያመኝ ነበረ። በቃ መተንፈስ ሁሉ አልችልም ነበረ፣ ያፍነኛል። በቃ መች ይሆን እኔ እንደ ሰው ብዬ የምተነፍሰው ብዬ እግዚአብሔርን ሁሌ እለምን ነበረ። ከዕለታት አንድ ቀን ግን እግዚአብሔር ታላቅ ነገር ነውና ታላቅ ነውና በጣም በሚገርም ሁኔታ መድኃኒቱን አግኝቼ ከዚህ በሽታ ከ sinus በሽታ ውልቅ ብዬ ተንፍሼ እንደ ሰው መተንፈስ፣ እንደ ሰው እንደፈለኩ አቧራ እያነሳው፣ እንደ ሰው እንደፈለኩ ዕቃ እያጠብኩ፣ ማንኛውንም ሽታ ከአየር ራሱ አንዳንዴ ክረምትና በጋ ሲቀያየር በጣም ያመኝ ነበረ። ክረምት ሲገባ በቃ የመጨረሻ ቀድሞ ነው በቃ የሚጀምረኝ፣ ያፍነኝ ነበረ። መተንፈስ አልችልም። እርግጠኛ ነኝ እንደኔ ብዙ አይነት እህቶች አላችሁ፣ በዚህ የተሰቃያችሁ የምትሰቃዩ አላችሁ ብዬ አምናለሁ። ምክንያቱም ከእናንተ መሀል አንዷ እኔ ስለነበርኩ ማለት ነው። ስለዚህ ይሄንን ነገር መፍትሄ አግኝቼለታለሁ። ለብዙ ጊዜ ተጠቅሜው አንዴ ነው የተጠቀምኩት። ሲጀመር ሁለት ፍሬ ነው የወሰድኩት። የሚገርማችሁ ነገር ድራሹን ያጠፋልኝ። አፍንጫዬ ሁሉ ተከፈተ፣ ሁሉ ነገሬ በቃ እንደ ማንኛውም ሰው መተንፈስ ችያለሁ። Sinus የሚባል ነገር ከህይወቴ ውስጥ ውልቅ ብሎ ጠፍቷል። ስለዚህ ይሄንን መድኃኒት እናንተም ገዝታችሁ ተጠቀሙ። እርግጠኛ ነኝ የምታውቁት ሰዎች ትኖራላችሁ ብዬ ገምታለሁ። ግን ይሄ መድኃኒት ለ sinus ነው የሚሆነው። ላሳያችሁ፣ ግዙ። ማንኛውም ፋርማሲ ታገኙታላችሁ። ላሳያችሁ። አያችሁ፣ አፍንጫ እዚህ ጋር እንዴት እንደሚያፍን፣ እዚህ ጋር የማያፍነኝ ቦታ አልነበረም። ይሄው ላስጠጋላችሁ። ከፈለጋችሁ screenshot አርጉና ፋርማሲ ሄዳችሁ ግዙ። Okay፣ ማንኛውም ፋርማሲ ታገኙታላችሁ። ይሄው እንድገዙ ፈልጋለሁ። ይሄ መድኃኒት ተጠቀሙ። ይሄው እዚህ ጋር አለላችሁ ስሙ ራሱ ክሉድ ለክሉድ ያን እዚህ ጋር ለሚያፍናችሁና ለ sinus ነው። በቃ already ይሄ እኔ ለ sinus ስለነበረብኝ ነው። ይሄንን መድኃኒት ከወሰድኩ ጊዜ ጀምሮ ነው እኔ ሰው የሆንኩት፣ መተንፈስም የቻልኩት እንደ ሰው ማለት ነው። አሁን ዘንድሮ በዚህ ሰዓት ሌላ ጊዜ ቢሆን ይሄ አየር ይሄ የክረምት አሁን መምጫው ሰዓት እኔ ድሮ ብሆን በቃ ደም እንባ እያለቀስኩ ነበር። መተንፈስ ሁሉ አልችልም ነበረ። ባፌ ነበረ የምተነፍሰው። አፍንጫዬን ያፍነኛል፣ ያስነጥሰኛል፣ ፊቴን ሁሉ ያሳክከኛል። እንዳለ ሲያስነጥሳችሁ ደግሞ ታውቃላችሁ፣ ፊት ሁሉ ያሳክካል። Allergic በሉት በቃ እንደ allergic ሆኖ በጣም ለብዙ ጊዜ እሰቃይ ነበረ። የሚገርማችሁ ነገር ኢትዮጵያ ሲሄድ አያመኝም ይሄ ነገር። ልክ እዚህ ስደት ላይ ስሆን ነው ይሄንን ሁሉ ነገር የማየው። ኢትዮጵያ የሄድኩ ጊዜ ምንም በቃ ውልቅ ብሎ ነው ከላይ ላይ የጠፋው። ልክ ተመልሼ ወደ ስደት ስመጣ ያ ነገር አሁንም ተመለሰ። ምክንያቱም ከአየር ማለት ነው። የአየርም ችግር አለው ታውቃላችሁ። አየርም አንዳንዴ የማይስማማን ከሆነ ሁሌ እንደ sinus ሆኖ አቧራው፣ የምናጥበው እቃ አቧራ ስታጸዱ እንደዚህ በቃ የምትሰሩት ስራ ሁሉ ኬሚካል ነገር በተለይ ካለ፣ ሽቶ፣ በተለይ ሽቶ ሲጠቀሙ፣ deodorant ሲጠቀሙ የማይስማማቸው ሰዎች አሉ፣ የሚያስነጥሱ ማለት ነው። በጣም ያስነጥሳሉ አፍንጫቸው። እኔ እንደዛ ነበርኩኝ። ከነዛ ሰዎች መካከል አንዷ ነኝ። ስለዚህ እኔ ይሄ መድኃኒት መፍትሄ ሆኖኛል፣ ከዚህ በሽታ ገላግሎኛል። ስለዚህ እናንተም እህቶቼ ግዙና ተጠቀሙ። Okay፣ screenshot አድርጉና ማንኛውም ፋርማሲ ታገኛላችሁ። በፋርማሲ ነው የሚሸጠው። ማንኛውም ፋርማሲ አለ። እኔ ሐኪም ጠይቄ ነው ይሄንን ግዢ፣ ይሄ በጣም ቆንጆ ነው ብላኝ ነው እንጂ እኔ በራሴ ፈጥሬ አይደለም። ይሄ እንድታውቁ የምፈልገው ነገር ቢሆን ያልሄድኩበት ሐኪም ቤት የለም፣ ያልተሰጠኝ መድኃኒት አልነበረም። ምንም ለውጥ አላገኘሁበትም። ግን እግዚአብሔር ይስጠው እኛ ሰፈር ጎበዝ ዶክተር ነበረ፣ ፋርማሲ ነው የሚሰራው። እኔ እንደዚህ ብዙ መድኃኒት ወስጄ ተሰቃይቻለሁ፣ ለውጥ አላገኘሁበትም። የተለያየ መድኃኒት ተሰጥቶኛል። እኔ sinus ሊገለኝ ነው ምናምን ስለው ይሄንን ውሰጂና ታያለሽ አለ። እውነቴን ነው የምላችሁ። የመጀመሪያ አንድ ፍሬ የወሰድኩለት ድራሹን የጠፋው በቃ አንድ ፍሬ የሚወሰደው አንድ ፍሬ ነው። በቃ ልክ ግዙት። Sinus ያለባችሁ ልጆች ይሄንን ገዝታችሁ ተጠቀሙ። ለውጡን በ comment እፈልጋለሁ። ለውጡንም ሳይሆን እርግጠኛ ሆኜ ነው የምነግራችሁ። እኔ comment ፈልጌ አይደለም፣ ግን ትድኑበታላችሁ። በቃ እርግጠኛና እርግጠኛ ሆኜ ነው የምነግራችሁ። በጣም ቆንጆ ቆንጆ መድኃኒት ነው። እኔ ለእናንተም ማልሆነው ነገር የለም። እንግዲህ ይኸው የራሴ ከራሴ ተሞክሮ ራሴ የተጠቀምኩትን የዳንኩበትን እኔ እፋይ ብያለሁ። ከዚህ በሽታ ተገላግያለሁ። የሚሰቃዩ እህቶች ደግሞ ስላሉኝ ለእናንተ ብዬ ነው። ለምን ይሄንን ዛሬ አላወርድላችሁም ብዬ ነው። በ comment ላይ ብዙ ልጆች ብዙ አይነት ጥያቄ ጠይቃችሁኛል። በእናትሽ እንደዚህ አይነት መድኃኒት እንደዚህ ጋር ደግሞ ጭርት ነገር ምናምን ብላችሁኛል። እሱንም መልእክቱን እመለስበታለሁ ሰሞኑን። ግን ለዛሬ ወቅቱ የክረምት ወቅት ስለሆነ ይሄ ይጠቅማችኋል ብዬ ነው ይዤላችሁ የመጣሁት። ይኸው screenshot አድርጉ። ማንኛውም ፋርማሲ ወስዳችሁ ይሄንን መድኃኒት እንፈልጋለን please በሉና ጠይቁ። አንድ ፍሬ ብቻ ውሰዱ። Sinus ያለባችሁ ልጆች ብቻ ናችሁ ይሄንን የምትጠቀሙት። Okay። አፍንጫችሁን የሚያፍናችሁ የሚያስነጥሳችሁ ልጆች በተለይ እዚህና እዚህ ጋር እንዳለ አፍኗችሁ መተንፈስ የማትችሉ ብዙ እህቶች እንዳላችሁ አምናለሁ። እኔም ከእናንተ መሀል አንዷ ነኝ። ዛሬ ይኸው እግዚአብሔር የተመሰገነ ይሁን። እንደፈለግኩኝ አቧራ እያነሳው እንደፈለግኩ እየወጣው ምንም ሸተተ ምንም አፍንጫዬ ክፍት ብሎ መተንፈስ ችያለሁ። ተመልሶ እንኳን አልመጣም። የሚገርማችሁ ነገር በቃ ውልቅ ብሎ ከላይ ላይ ይኸው እንግዲህ አመት ሆኖኛል። በቃ አመት በሉት የዛሬ አመት ይሄንን ካርቶን ያስቀመጥኩት አንድ ቀን ከተፈለገ ብዬ ነው የማስቀምጠው። እኔ አልጥልም። የተጠቀምኩበትን ካርቶኑን ያስቀመጥኩበት ያው ይጠቅማል። አንድ ቀን ሌላ ሰው ቢታመም ጓደኞቼ እንደዚህ ቢያሟቸው እንደዚህ ፎቶ አንስቼ ልኬ ይጠቀማሉ ብዬ ያስቀመጥኩትን ካርቶን ነው። ለእናንተም ጠቅሟችኋል ብዬ ገምታለሁ። ስለዚህ ይሄንን መድኃኒት ተጠቀሙ፣ ችላ እንዳትሉ። ዛሬውኑ ዛሬውኑ ፋርማሲ ሄዳችሁ screenshot አድርጉና sinus ያለባችሁ እህቶቼ፣ በ sinus የምትሰቃዩ፣ መተንፈስ የሚያቅታችሁ፣ የምታስነጥሱ በጣም ይሄ መድኃኒት መፍትሄው ነው። Okay፣ ዳግም እናንተ ህይወት ላይ አይመለስም sinus ከእንግዲህ። በተረፈ እንግዲህ ለእናንተ ማልሆነው ነገር የለም። በሌላ ቪዲዮ እስከምመጣ እንግዲህ ሰላማችሁ ብዝዝት ይበልልኝ። ይሄንን ቪዲዮ share አድርጉልኝ ለሁሉም ሰው እንዲደርስ፣ like ኣችሁ አይለየኝ፣ comment ኣችሁም አይለየኝ እላለሁ። እኔ እንግዲህ በአዲስ ቪዲዮ እስከምመጣ ለዛሬው በዚሁ ይሰናበታችኋለሁ። እርግጠኛ ነኝ ይሄን መድኃኒት ገዝታችሁ ተጠቀሙ። በ sinus የምትሰቃዩ እህቶቼ ብቻ፣ ወንዶችም እንደዛው sinus ካለብህ ይሄን መድኃኒት ገዝተህ ተጠቀም። እርግጠኛና እርግጠኛ ሆኜ በራሴ ኃላፊነቱን ወስጄ ነው ምላችሁ። ምክንያቱም እኔ የተጠቀምኩበትን ነገር ነው ለእናንተ ተጠቀሙ ምለው። እኔ የዳንኩበትን፣ እኔ ለውጥ ያገኘሁበትን ነገር ስለሆነ፣ በራሴ ፈጥሬ ስላልሆነ ተጠቀም ትድናለህ፣ ተጠቀሚ ትድኛለሽ። Okay፣ እርግጠኛ ነኝ። ለዛ ነው ይጠቅማችኋል ብዬ ነው የመጣሁት። እንግዲህ ይህን ቪዲዮ subscribe ማድረግ አትርሱ። Share፣ like፣ comment ኣችሁ አይለየኝ። በአዲስ ቪዲዮ እስከምንገናኝ ሰላማችሁ ብዝትዝት ይበልልኝ። ኢትዮጵያ ለዘላለም ትኑር። ሀገራችንን ከክፉ ይጠብቅልን እግዚአብሔር። አንድ የምንሆንበት ቀን ይምጣ። እንግዲህ ሰላም ሆኖልኝ ብያለሁ እንግዲህ።